እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? እንዴት አላችሁ? እንዴት ሰነበታችሁ? እንዴት ከረማችሁ? አለና እኔ መቼም የኔ ነገር መቼም ሁልጊዜ ተሯሩጦ ተሯሩጦ ነው። እንዲያው እንደነገርኳችሁ እንደው ምን ሊያደርግ ስራው እንደው ስራው በጣም በዛብኝ። ይሄን ሰሞን ስራው በጣም ብዝት አለብኝ። ለዛ ነው። እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ መድኃኒዓለምን አያክፍም እጅግን አለሁ። በጣም ሰላም ነኝ። እንዴት ናችሁ እናንተስ? ቀየውስ? ሀገሬ፣ የሀገሬ ህዝብ፣ የሀገሬ ህዝብ በየቦታ ያላችሁበትስ ያላችሁትስ? አይ አንድ ድሮ አብሮ አደግ ጓደኛ ነበረችኝ። ማን ነበር ስሟ? ዘይነባ። ዘይነባ፣ ከዘይነባ ጋር ውሃ ፈሽተ አፈር ፈሽተ ወንዝ አብረን ሆደን ያደግ ነው። ዘይነባዬ አሁን ጅዳ ነው ያለችው። ጅዳ ነው ያለችው። ቤተሰቦቿን በጣም ትረድታለች። ቆርቆሮ ቤትም ሰርታለች። እግዜር ይስጣት፣ እግዜር ይባርካት። እኔ አውቃለሁ በየቦታው እና አንድ ጊዜ መታ ስታጫውተኝ እንዴት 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 ደስ እንዳለኝ በየቦታው በዛ በጅዲያ በመካ አካባቢ ብዙ ሰዎች አሉ አሉ የሚሰሩ፣ ሌላም ሌላም አረብ ሀገሮች አሉ አሉ የሚሰሩ። እህቶቼ በርቱ በርቱ። እርግጥ ነው ተሳር ቤት ቆርቆሮ ቤት ወላጅን ማስኖር እውነት በረከት አለው። ምርቃትም የወላጅን ምርቃት ይደርሳል። እግዚአብሔር ያበርታችሁ ላለሁ ከር ሁኑ፣ ከር ሁኑ እህቶቼ፣ ኬር ሁኑ። እግዚአብሔር ኬር ያርጋችሁ። እግዚአብሔር ጉልበታችሁን ይባርክልኝ። እናንተዬ በመላው ቦታ ያላችሁ እንደው ስደት ላይ ያላችሁ እህቶቼ እግዚአብሔር ጉልበት ይሁናችሁ፣ እግዚአብሔር አቅም ይሁናችሁ። እኔ እንግዲህ እንደነገርኳችሁ እኔና ባሌ እዚህ ሜሪላንድ ሀገር መርጦ ለማርያም አይደለም ሀገር ማርያም እንዲሁ ትናንትና እንዲህ ስጨዋወት አንዷ ልጅ ምን ብሎ ጻፈልኝ፣ በቀል በማርያም ቀልድ ተይ አለኝ። አይ እኔ እንኳን እየቀለድኩ አይደለም። እኔ እንደዚህ አይነትም ሰው አይደለሁም። ዛሬ አሜሪካን መጥቻለሁ ብዬ እንጣጥ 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 የምልም ሰው አይደለሁም። እኔ እንደዚህ አይነትም ሰው አይደለሁም። የሚሉትን ያልኩት የሚሉትን መሪ ላንድ ሜሪ ማርያም ነው፣ ላንድ መሬት ነው፣ ሀገረ ማርያም ነው ብለውኛል። እና እንደሱ ነው ያሉኝ። እዚህ ነው የምኖረው፣ ሜሪላንድ የምኖረው ተናት አማቼ ጋር ነው እንደነገርኳችሁ። ዛሬ የሉም እማሆይ፣ እማሆይ የሉም። አንድ ዘመዳቸው እስቲ ይዣቸው ልውጣ ብላ ወጥታለች። እሳቸውም ቆይተዋል። እኔ እንኳን ብዙ አልቆየሁም። እኔ አንድ 6 ዓመት ነው የቆየሁት። ባለቤቴ እናት 20 ዓመት ነው እዚህ የኖሩት እና እንዲሁ አለ አይደለም እንዲያው አለመግባባት አለ። እሳቸውም ልጅ ልጅ ላሉ ባሌን ባሌ ሁሌ ህፃን ይመስላችኋል። እናቴ ባሌ ሁሌ ህፃን ይመስላችኋል። ያደገም አይመስላቸው። እናንተዬ እናንተዬ፣ አረግ እናቶች እኮ በጣም ስሶች ናቸው፣ ጉጓች ናቸው። አይ እንዲህ ይሁን እስቲ ተመስገን ተመስገን፣ ዛሬን ያሳደርክን አምላክ። እኛ እንደነገርኳችሁ የስራ ሄዳለሁ፣ ስራ አለችኝ፣ ሰው ጠብቃለሁኝ። ማታም ደርሼ እዛ ድሬ ነው የመጣሁት እና እግዚአብሔር ይመስገን ነው፣ ተመስገን ነው። እዚህ ሀገር ለጎበዘ ዶላሩን መቁጠር ይችላል። እና እንዳልኳችሁ ዛሬ እማሆይ የሉም ቤት፣ እማሆይ የሉም ወጣ ብለዋል። እማሆይ በጣም ነው እንዲሁ ፖለቲካ ይወዳሉ፣ ፖለቲካ ይወዳሉ። ቁጭ ብሎና እንደው ልጅ ከመውጣቱ በፊት ተቤት ናስቴ ዩቱ ነው ዩቱ ወሬ የሚያመጣውን ወይቱን ክፈት ይሉታል። ዩቱ ዩቱ አሉ። በኋላ ቁጭ ብለው እንደ ፖለቲካ ያሉ ፖለቲካ ያሉ እዚህም ሀገር አለ ዲያስፖ ነው ዲያስፖራ የሚባሉ ፖለቲከኞች አሉ። እነሱም በደንብ ነው የሚያወጣ አለ። አንድ በጣም እንዲያው የሚወዱትና እንዲያው በጣም የሚወዱት አለ። ሁሌ እንደው ስሙን የማያነሱት አለ። ቁጭ ብሎ ሶፋ ላይ የሚል እንደ ዶሮ የሚንፈቀፈቅ አለ። እሱም በጣም ይወዱታል። ሰላምታው ደስ ይለኛል። ከእንዲያው እናትና ልጁ ሰላም ለእናንተ ይሁን እናትና ልጁ ይላል አሉ። እኔ እንኳን ብዙ ፖለቲካ ማለት እኔ የዚህ ነው እሳቸው የሚበሳጩብኝ። ቁጭ ብለሽ ፖለቲካ ተመልከች ይሉኛል። እኔ ፖለቲካ አልወድም፣ ፖለቲካ አልወድም፣ ግን ሀገሬን ወዳለሁ፣ እምዬን ወዳለሁ። እምዬ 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 አረገኝ እናንተዬ። በተለይ እዚህ ሀገርማ መጥቼ የዚህ የሰውን የጎረቤቱን ሰላም አለመበባበል እንደው የሰውን ክፋት እንደው የኧረ ስንት ነገር ሳይ እንደው ዘር ምናምን ማለቱን ሳይ ርክ ኧረ እምዬ ሀገሬ፣ ኧረ እምዬ ሀገሬ ነው ያልኩት። እንደው ባሌና እኔ እንደው ትንሽ ሰራ ሰራ አድርገን ወይ እንመለሳለን። እኔ በፊትም አልወደድኩትም ነበረ እና እንግዲህ ይሁን እስቲ እሳቸው እንዳልኳችሁ ፖለቲካ ይወዳሉ። ደግሞ አንድ ሴት አለች፣ እሷ አለፈ ስትል ጄጄ ሰፋጄ ይላሉ። እና አማቸው ይወዳሉ ፖለቲካ በጣም ነው የሚወዱት። እንግዲህ እናንተዬ አገር መውደድ መልካም ነው። እንዲሁ ግናችን የሀገሪቷን አንዳንዴ እንደው ዘና ምናምን እሳቸው እንዲሁ ሲነግሩኝ እንዲው ከሌ ኦሮሞ፣ ከሌ አማራ፣ ከሌ እያለ እንዲሁ ዘር ባይንቋጠርስ እናንተዬ አያችሁት? ይሄንን አሁን ይሄ እንዴት እንደሚያምር ሰው እንዴት ተዚህ ላይ እንዴት ይቆራረጣል? እኛ እኮ እንዲህ ነን። እኛ እኮ አንድ ነን። እኛ እኮ አንድ እኮ ነን እናንተዬ። ኧረ እንደው ወይ ሳላቅ ፖለቲከኛ አረጉኝ እናንተዬ። በሉ በሉ፣ ደግሞ ሌላ ጊዜ ደግሞ በሌላ ጨዋታ እመጣለሁ። ዛሬ ወደ ስራ ሄዳለሁ። መጀመሪያ ግን አንዲት ጓደኛ ያለች ሙሽሪት ጋር ገባ ላለሁኝ። ሙሽሪት እየሽ ካለችኝ አንድ ቀን ይዣት መጥቼ አስተዋውቃችኋለሁ። ከሙሽሪት ጋር የምንተዋወቀው ቤተ ክርስቲያን ነው። በጣም ነው የምወዳት። እንዴት አለች ባል እንጀራ የመሰለቻችሁ። ውይ ሙሽሪትዬ እንዴት አይነት ባለሙያ መሰለቻችሁ። ባለፈው የመስቀል ቀንን እዛን ያሳለፍኩት እንዴት አይነት ቆጮ ጋግራ፣ እንዴት አይነት ክትፎ አድርጋ ሙሽሪትዬ መርካቶ ሱቅ ነበራት እና እንዴት አይነት ጎበዝ መሰለቻችሁ። አቤት አቤት፣ እጇ እጇ ይባረክ። እኔማ ስጠፋ ዘር መጪት ያጠፍተሽ ነው፣ እኔ ናፍቅሻለሁ እኮ፣ አንቺ እኮ ባልንጀራዬ ነሽ ትለኛለች። እኔም እንደው አንጀቴ ቦጭ ቦጭ ይላል። ወዳታለሁ። እናንተዬ በሉ ሰላም ሁኑልኝ፣ care ሁኑ። ሀገራችንን ጥጋብ፣ ህዝባችንን ሰላም ያርግልን። እናንተ ዲያስፖራዎች እባካችሁ ሀገራችንን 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 ሰው ግራ አታጋቡት። ይኸው እኔ አማቼ እንኳን በእናንተ የተነሳ ግራ ተጋብተዋል። ሀገር ቤት ሂዱ ቢባሉ አረገኝ እኔ ዘሬ ካልተመረመረ፣ ዲኤንኤ ካልተመረመረ ሀገር ቤት አልሄድም እያሉ ነው። እማ ሆይ በ80 ምናምን ዓመታቸው ዲኤንኤ ይላሉ። እናንተ ሰላም ሁኑልኝ። ኬር ያኖራችሁ፣ ኬር ያቆያችሁ። እይይ እኔ ሰዎች ፖለቲከኛ ያረጉን እኮ አረገኝ። በሉ ሰላም ሁኑልኝ።